ያው እንደምትመለከቱ እንደዚህ ለማድረግ ነው ምላችሁ። ቅድም እዚህ ጋር አንድ ምሳሌ ነው ያሳየኋችሁ፣ ግን እነዚህ ነገሮችን ማስቀመጥ እንችላለን። እዚህ ጋር የዩቲዩብ link ኦች ያሉ፣ የቴሌግራም link እዚህ ጋር አስቀምጫለሁ እንደምትመለከቱት። ያው እዚህ ጋር እንደምትመለከቱት ያው ቪዲዮ መመልከት ሲፈልግ ሰው ጠቅ አድርጎ ነው መመልከት የሚችለው ማለት ነው። ያችሁ አይደለ? ቅድም እንዳሳየኋችሁ ማለት ነው። Background ኡ እንደዚህ የጠቆረም ከዛ ወስጄ ነው free ውን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ አልኩ። ያው እንደተለመደውም ዛሬ አንድ ፕሮግራም የምናየው ይሆናል ማለት ነው። ያው ዛሬ የምናየው ርዕሱ ላይ እንደተመለከታችሁ ወይ ደግሞ thumbnail ላይ እንደተመለከታችሁት የተለያዩ የ social media የእናንተን የ social media account ኦች link የምታስቀምጡበት website አለ ወይ ደግሞ የ website ኡን ስም ያው link ይባላል። እዛ ውስጥ የእናንተን የቴሌግራም user ኣችሁ ሊሆን ይችላል፣ የፈለጋችሁትን የፌስቡክን፣ የኢንስታግራምን፣ የትዊተርን እንዲሁም የሌሎች የ social media link ኦቻችሁን በአንድ ቦታ አስቀምጣችሁ ሰው የእናንተን ሲፈልጋችሁ ያን link share በማድረግ እንዲሁም በተለያዩ ቦታ በማስቀመጥ ያን ሲነኩት ቀጥታ ወደ አንድ ወይ ደግሞ የእናንተ social media ዎች የተሰባሰቡበት ቦታ ላይ ይወስዳችኋል። ከዛ ውስጥም የእናንተን በሚያገኝበት ወይ ደግሞ እናንተን ማግኘት በሚፈልግበት social media ወይ ደግሞ link ነክቶ እናንተን ሊያገኛችሁ ይችላል ማለት ነው። እና ያንስ እንዴት ነው ማድረግ የምንችለው? እንዴት ነው ከዩቲዩብ ቻናላችን ጋር ማገናኘት የሚችለውን ወይ ደግሞ ዩቲዩብ account ኣችሁ ላይ ማስቀመጥ ትችላላችሁ። ወይ ደግሞ አሁን ለምሳሌ እኔ የዩቲዩብ ቻናሌን ላሳያችሁ። አሁን ለምሳሌ እዚህ ጋር የዩቲዩብ ቻናሌ ላይ ስትገቡ ወደ ጎን ትመጡና እዚህ ጋር about የሚለው አለ። About የሚለው ላይ አንድ ነካ ታደርጉታላችሁ። ከዚያ እዚህ ጋር እንደምትመለከቱት all my platform የሚላል ወይ ደግሞ የኔ አጠቃላይ social media ዎችን ያስቀመጥኩበት ቦታ ማለት ነው። አሁን ይሄን ነካ ስናደርገው የሚወስዳችሁ ቦታ አለ። እዛ ውስጥ የፌስቡክ፣ የቴሌግራም፣ የትዊተር፣ የኢንስታግራም እንዲሁም ሌላ social media ዎቼ አንድ ቦታ ተቀምጠዋሉ ማለት ነው። ሰው ሲፈልገኝ ከዛ ውስጥ የሚፈልገው ወይ ደግሞ እኔ ማግኘት በሚፈልግበት ቦታ ላይ ነክቶ ሊያገኘኝ ይችላል ማለት ነው። ስለዚህ ይህን ማድረግ ከፈለጋችሁ እንዴት ማድረግ እንዳለባችሁ የምናየው ይሆናል ማለት ነው ጓደኞቼ። እስከ መጨረሻው አብራችሁ የምቆየው ረሻ ነኝ። ወደ ቪዲዮ ከመሄድ በፊት ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የምሰራቸው ቪዲዮዎች በ notification እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ማንኛውም ጥያቄና አስተያየት ካላችሁ comment ላይ ታስፍሩልኝ ትችላላችሁ። ቪዲዮ like በማድረግ እንጀምረዋለን ማለት ነው እና ወደ ቪዲዮ እንሄዳለን። እንጀምር ማለት ነው። እሺ ወደ ክሮም ገባለሁኝ። ክሮም እንከፍተዋለን። እሺ ክሮም ከከፈትን በኋላ እዚህ ጋር search ማድረጊያውን አንዴ ነካ እናደርገዋለን። Search ማድረጊያውን ነካ ካደረግነው በኋላ እዚህ ጋር link ብለን search እናደርጋለን። ያው እንደምትመለከቱት እዚህ ጋር screen ላይ የምጽፍላችሁን search ታደርጉታላችሁ ማለት ነው። ለእናንተ ከፈለጋችሁ ቴሌግራም ላይ አስቀምጥላችኋለሁ፣ እንዲሁም description ላይ መጀመሪያ comment ላይ አስቀምጥላችኋለሁ። በተመቻችሁ ቦታ ላይ ገብታችሁ ነካ ስታደርጉት አሁን ወደ ማሳያችሁ website ይወስዳችኋል ማለት ነው። ስለዚህ እሺ search እናደርገዋለን። እሺ ወደ account create ማድረጉ ከመሄዳችን በፊት ከዚህ በፊት እዚህ website ላይ ገብታችሁ የምታውቁ ሰዎች ካላችሁ ወይ ደግሞ account create አድርጋችሁ የምታውቁ ሰዎች ካላችሁ እዚህ ጋር login የሚል አለ። ካልፈለጋችሁም እዚህም ጋር login የሚል አለ። ሁለት አይነት ቦታዎች ላይ ነው። ስለዚህ እሱ ነክታችሁ user ኣችሁና password ኣችሁን በማስገባት ቀጥታ ማገናኘት ትችላላችሁ ማለት ነው። ያን ማድረግ ከፈለጋችሁ ያው sign in የሚለውን አንዴ ነካዋለን። ትንሽ እንጠብቀዋለን። እሺ ያው እንደዚህ ሲመጣላችሁ እዚህ ጋር user ኣችሁን ነው የምታስገቡት። ኢሜል ወይ ደግሞ ስልክ ቁጥር ምናምን ማስገባት አያስፈልግም ወይ ደግሞ አይቻልም። ማስገባት የሚችሉት እዚህ ውስጥ ወይ ደግሞ እዚህ website ላይ create የተደረገላችሁን user ኣችሁን ነው የምታስገቡት ማለት ነው። እዚህ ቦታ ላይ ያው እዚህ ጋር ይላችኋል። ስለዚህ እሱን አስገብታችሁ password ታስገቡና user ማለት የሚሰጣችሁ አለ። አሁን ለምሳሌ ረሻድ አፕ ይለዋለሁ user ይሄ ከሆነ እንደዚሁም ያው ዝም ብሎ ለሙከራ ነው። ስለዚህ እዚህ ጋር ደግሞ password ያስገባለሁኝ። ልክ password ን ካስገባ በኋላ እዚህ ጋር login የሚል አለ ማለት ነው። Password ኡ ከጠፋባችሁ ደግሞ እዚህ ጋር forget የሚል አለ። እሱ ነክታችሁ process ኡን መሄድ ትችላላችሁ ማለት ነው። እሺ ወደታች ደግሞ ወረድ ወረድ ያልን እዚህ website ኡ ላይ የምናገኛቸው ነገሮች አሉ። ወይ ደግሞ link አቀማመጥ ስናስቀምጥ የተለያዩ color ኦች የሚሰጠን አለ። ያው እዚህ ጋር እንደምትመለከቱ ማለት ነው። ስለዚህ ከዛ ውስጥ የምትፈልጉትን መርጣችሁ መጠቀም ትችላላችሁ ማለት ነው። እሺ ወደ ላይ እንውጣ። ያው እንደነገርኳችሁ sign up የሚለውን እዚህም ጋር ሁለት ቦታ ስላለ ከሁለት አንዱ ንኩት። ዝም ብላችሁ ከሁለት አንዱ መንካት ትችላላችሁ። እሺ ወደ account create ማድረጉ ገብተናል። ስለዚህ linkter.ee የሚለው ላይ እንደዚህ ይመጣልናል። እዚህ ጋር user እናስገባለን። ያው ይሄ የሚሆነው አዲስ account ለመክፈት ስታስቡ ወይ ደግሞ ለዚህ website አዲስ ሆናችሁ ሰዎች ካላችሁ የምታደርጉት user የሚለውን አንዴ ነካ እናደርገዋለን። ከዛ እዚህ ጋር ስማችሁን ትጽፋላችሁ። ይሄም አይሆንም አያችሁ አይደለ? ልክ ፊደሉን በትክክል ጽፋችሁ ካስተካከላችሁ በኋላ አረንጓዴ ይበራል። ቀይ ከመጣላችሁ ግን ልክ አይደለም፣ ማስተካከል ይኖርባችኋል ወይ ደግሞ የተያዘ user ኡ ይሆናል ማለት ነው። እሺ እዚህ ጋር ኢሜይላችን እናስገባለን። ኢሜይላችን እናስገባለን። እሺ ኢሜይላችሁ ልክ መሆኑን ማረጋገጥ ከፈለጋችሁ እዚህ ጋር አረንጓዴ ያበራል። ቀይ ካበራ ኢሜይሉ ልክ አይደለም፣ አስተካክላችሁ ጻፉ ማለት ነው። እዚህ ጋር ደግሞ password የሚለውን እንነካና password እናስገባለን። እሺ ያው እንደምትመለከቱት እዚህ ጋር password ኡም አረንጓዴ አብርቶልኛል።
አረንጓዴ ካበራላችሁ ልክ ነው ማለት ነው። ቀይ ግን ከሆነ ልክ አይደለም፣ ማስተካከል ይኖርባችኋል ማለት ነው። እዚህም ጋር ሶስቱ ነገሮች አረንጓዴ right right ካበሩላችሁ ልክ ነው። ከዛ እዚህ ጋር እቺን ነገር right እናደርጋታለን እቺኛውን ቦታ። ከዛ sign up with email የሚል አለ። እሱን አንዴ ነካ እናደርገውና እንጨርሳለን ማለት ነው። ትንሽ እንጠብቀዋለን። ያው ማለት account create እያደረገ ነው ማለት ነው። ትንሽ እንጠብቀዋለን እስከሚጨርስ። እሺ ወደዚህ step ከደረስን በኋላ እዚህ ጋር ያው ስማችሁን አስገቡት፣ ስማችሁን አስገቡለት። እሺ password save አድርግ ነው የሚለኝ። ስለዚህ never እለዋለሁ። ስሜን ከጻፍኩ በኋላ እዚህ ጋር continue የሚለው ይበራልኛል። እሱን ነካ እናደርገውና እንቀጥላለን። ወደ ላይ ሳብ እናደርገውና ስንጠቀም ለምንድን ነው የምንጠቀመው? ስለዚህ tech ያው ቴክኖሎጂ ነክ ነው። ስለዚህ ይህን እሱን መርጣለሁ። እናንተም ከዚህ ውስጥ ማምረጥ ትችላላችሁ የምትፈልጉትን ነገር። እሺ ወደ ላይ ሳብ እናደርገዋለን። ወደ ላይ ሳብ ካደረግነው በኋላ እዚህ ጋር ስለምታቀርቡት ነገር መረጃ ነው የሚጠይቃችሁ። ስለዚህ mobile app እለዋለሁ፣ እሱን መርጥለታለሁ። ከዛ እዚህ ጋር I am not robot የሚል አለ። ያው እናንተ ሮቦት አለመሆናችሁን አረጋግጡለት። እዚህ ጋር right እችኛውን ነካ እናደርጋታለን። ትንሽ እንጠብቀዋለን። ያው እናንተ ሰው መሆናችሁ ማረጋገጫ ነው። ያው ለእኔ right አድርጎልኛል። ለእናንተ ግን የሚያስመርጣችሁ ምርጫዎች በተለያየ ጊዜ ሊመጣ ይችላል። እነዛ ምርጫዎች ማረፍ ይኖርባችኋል ማለት ነው። ስለዚህ continue የሚለውን እነካዋለን። እሺ እዚህ ጋር የሚያመጣልኝ ነገሮች አሉ። ስለዚህ ወደ ላይ ሳብ ሳብ አድርገን መክፈል ከፈለጋችሁ መክፈል ትችላላችሁ። እዚህ ጋር ወደ ላይ እያደረጋችሁ ሳብ እያደረጋችሁ ነካ ካረጋችሁ በኋላ የኛውን ነክታችሁ ከፍላችሁ ክፍያው መፈጸም ትችላላችሁ ማለት ነው። እኔ ግን አልፈልግም፣ የነፃው ነው የምፈልገው። ስለዚህ ጋር free የሚለውን ነካ እናደርገዋለን። ከዛ ወደ ላይ ሳብ እናደርገዋለን። ወደ ላይ ሳብ እናደርገዋለን። ከዛ እዚህ ጋር sign up for free የሚል አለ። እሱን ነካ እናደርገዋለን። ያው ይህ ማለት በነፃ ማለት ነው። እሺ thanks for sign upping ይላል። ስለዚህ ያው ጨርሰናል። ኢሜይላችሁን እዚህ ጋር ያሳያችኋል። Continue to my link የሚላል እሱን አንዴ ነካ እናደርገዋለን። እዚህ ጋር እንደምትመለከቱት resend verification link ነው የሚለው። ስለዚህ verify አላረግነውም ይሄንን account ማለት ነው። ስለዚህ እሱ የምናገኘው በዚህ ጋር በሚጽፍላችሁ ኢሜይል ነው ማለት ነው። ስለዚህ በመሃሉ እንወጣለን። በስልካችን ወደ Gmail ኣችን እንገባለን። Gmail ኣችን እንገባለን ወይ ደግሞ ቅድም የተላከልን message ውስጥ እንገባለን ማለት ነው። ቅድም የተላከልን message ያው እዚህ ጋር እንደምትመለከቱት ነው። እሱን አንዴ ነካ እናደርገዋለን። እሺ X እንለዋለን፣ ነካ እናደርገዋለን። ከዛ እዚህ ጋር verify email የሚል አለ። እሱን አንዴ ነካ እናደርገዋለን። ያው account ኡን verify ለማድረግ ማለት ነው። አለበለዚያ አይወጣልንም። የግድ ምን ማድረግ አለባችሁ። እሺ continue የሚለውን እነካዋለን። እዚህ ጋር preview የሚለው ሲመጣላችሁ ያው account ኣችሁን ለማየት ነው። አሁን ለምሳሌ link ኦች ያስቀመጥናቸውን link ኦች ምናምን አቀማመጡን እያንዳንዱ ነገር check ለማድረግ ስንፈልግ እዚህ ጋር preview የሚለውን ነክተን ነው check የምናደርገው ማለት ነው። እዚህ ጋር ደግሞ ሶስት dash dash ምልክቱን ከነካነው my account የሚል አለ፣ ወይ ደግሞ log out ለማለት ነገሮች የምናገኝበት ነው። እዚህ ጋር ደግሞ ከስር በኩል የእኛ ትክክለኛ user ኣችን ይሄ ነው ማለት ነው። እንመለስ። እዚህ ጋር link ኣችንን አስተካክሎ አስቀምጦልናል። እዚህ ጋር share የሚለውን እነካለን። ምክንያቱም link ኣችንን ለተለያዩ ሰዎች share ማድረግ ከፈለግን፣ ኮፒ ብለን መያዝ ከፈለግን ማለት ነው። ስለዚህ ይህን ሁሉ እንተወውና በ QR መያዝ እንችላለን፣ በ QR code። ስለዚህ እዚህ ጋር ኮፒ እንለዋለን፣ ኮፒ እንለዋለን። ከዛ ወደምንፈልገው ቦታ እንወስዳለን። አሁን ለምሳሌ ሌላ tab እንክፈት፣ tab እንከፍታለን። Search ማድረጊያውን ነካ እናደርገዋለን። ጫን ብለን እንይዘዋለን። Paste እንለዋለን። Search እንለዋለን። አያችሁ አይደለ? ምንም ያስገባሁት link የለም። እንደዚህ ነው የመጣው ባዶ ስለሆነ ማለት ነው። ስለዚህ እንመለስ እዚሁ። እሺ ልክ ስትመለሱ እዚህ ጋር add new link የሚል አለ። Add new link የሚለውን አንዴ ነካ እናደርገዋለን። እሺ ይሄ ማለት link ለማስገባት ማለት ነው፣ ወይ ደግሞ paste ለማድረግ። እሺ ይሄን እንደዚህ እንዳለን ተወና በመሀል እንወጣለን። በስልካችን በመሀል እንወጣለን። ወደ FB ሊሆን ይችላል፣ ቴሌግራማችሁ ላይ ሊሆን ይችላል፣ ዩቲዩብ ቻናላችሁ ሊሆን ይችላል። የትም ሂዱና link ኡን copy ብላችሁ ትመጣላችሁ። እኔ አንድ ሁለቱን አሳያችኋለሁ፣ ምክንያቱም ሁሉ ለማሳየት ሰዓት አይኖረኝም። እሺ እዚህ ጋር ዩቲዩብ ላስቀምጥ። እዚህ ጋር home ላይ እንመጣለን። ከላይ ሶስት dash ምልክት አለ፣ እሱን እንነካዋለን። Share የሚለውን እነካለን። ያው ይሄን አብዛኞቻችሁ ታውቁታላችሁ፣ ያው ለማሳየት ያክል ነው። እሺ ኮፒ ብለናል። Maximize ተጭነን ወደ ነበርንበት እንመለሳለን። እዚህ ጋር ወደ ነበርንበት ከተመለስን በኋላ እዚህ ጋር URL የምትለዋን ነካ እናደርጋታለን። ከፊት ለፊቱ እዚህ ጋር የእርሳስ ምልክት አለች፣ እሷን ነካ እናደርጋታለን። ከዛ ጫን ብለን ይዘዋለን። ከዛ paste እንለዋለን። ከዛ እዚህ ጋር title የሚለውን ከፊት ለፊቱ የእርሳስ ምልክት አለች፣ እሷን አንዴ ነካ እናደርገዋለን። ከዛ ዩቲዩብ ብለን እንጽፋለን። ያው እናንተ በአማርኛም በፈለጋችሁ ቋንቋ መጻፍ ትችላላችሁ እናንተ ማለት ነው።
እሺ፣ back እንለውና አንዴ ይሄን እናጥፈዋለን። ከዛ እዚህ ጋር right ያደርገዋል አውቶማቲክ። ከዚህ ጋር title እና link ካስቀመጣችሁ በኋላ እዚህ ጋር preview የሚለውን እነካዋለን። ትንሽ እንጠብቀዋለን። እዚህ ጋር ይሽከረከራል። አያችሁ አይደለ? ዩቲዩብ የሚለው ገብቷልኝ ገባልኝ። ልክ ዩቲዩብ የሚለውን ነካ እናደርገዋለን። አንዴ ወዴት እንደሚወስደን ለማየት ያክል ነው። አያችሁ አይደለ? ቀጥታ ወደ ዩቲዩብ ያስገባናል ማለት ነው። እሺ፣ በመሀላችን እንውጣ፣ በስልካችን በመሀል እንወጣለን። ቴሌግራም ላይ እንግባ። እሺ፣ ቴሌግራም ላይ ገባሁኝ። ቴሌግራም ላይ ከገባን በኋላ የቴሌግራም user ኤን ያው ኮፒ የ group ም ሊሆን ይችላል፣ የተለያዩ link ኦች። ስለዚህ አንዴ ነካ አደርገዋለሁ የቴሌግራም user ኤን። ከዛ እዚህ ጋር copy link የሚል አለ፣ እሱን አንዴ ነካዋለን። Maximize ተጭነን ወደ ነበርንበት እንመለሳለን ክሮም ላይ። ከዛ የኛውን X እንለዋለን። ከዛ እዚህ ጋር add new link የሚል አለ፣ እሱን አንዴ ነካ እናደርገዋለን። ያው እንደ ቅድሙ ማለት ነው። Copy link ብለን ከመጣን በኋላ እንደ ቅድሙ ባሳያችሁ መሰረት ማስቀመጥ ነው። እሺ፣ እዚህ ጋር title እናስገባለን። እሺ፣ ቴሌግራም፣ ያው እናንተ የምትፈልጉት ነው የምትጽፉት። Back እንለዋለን አንዴ፣ ያው እንዳይወጣባችሁ ግን back ስትሉት እዚህ ጋር URL ብለን እናስገባለን። ቅድም ኮፒ ብለን ያዝነውን ጫን ብለን እንይዘዋለን። Paste እንለዋለን። አንዴ back እንላለን። ያው አስቀመጠልኝ። Preview የሚለውን ነካለን። አንዴ ትንሽ እንጠብቀዋለን። እዚህ ጋር ተሽከርክሮ እስከሚጨርስልን ይኸው ቴሌግራም፣ ዩቲዩብ እንደዚህ ማስቀመጥ እንችላለን ማለት ነው። እንደውም ቅድም እኔ ያስቀመጥኩት ትንሽ ውስብስብ ነው አይደል? ይሄኛው ግን ግልጽ ያለ ነው። ቴሌግራም፣ ዩቲዩብ እያለን ሌሎችም social media ዎች ማስቀመጥ እንችላለን ማለት ነው። እሺ፣ እዚህ preview ላይ እንግባ። Profile እንዴት ማስገባት እንችላለን፣ እንዲሁም ደግሞ እዚህ ጋር background ኡ እንዴት መቀየር እንችላለን የሚለውን ላሳያችሁና ቪዲዮ እንጨርሳለን ማለት ነው። እዚህ ጋር appearance የሚለውን ነክተን የተለያዩ ነገሮችን ማስገባት እንችላለን። ያው ቅድም እንደነገርኳችሁ background የተለያዩ ነገሮችን ማስገባት እንችላለን። እሺ፣ ወደዚህ ቦታ እንግባ። እዚህ ጋር appearance የሚለውን ስትነኩት እዚህ ጋር profile የሚለው ይመጣላችኋል። Profile ማስገባት ከፈለግን እንዲሁም ፕሮፋይሉን ሪሙቭ ማድረግ ከፈለግን የምናገኝበት ቦታ ነው። እዚህ ጋር ደግሞ profile title የሚል አለ። Profile title ያው የሚጠቅማችሁ ስም ለማስገባት ነው ማለት ነው። ስለዚህ ማስገባት ከፈለግን ማስገባት ትችላላችሁ፣ profile ስም ማለት ነው። Link ሳይሆን profile ስም ማለት ነው። እዚህ ጋር ደግሞ bio ነው። Bio ላይ የምትፈልጉትን ነገር መጻፍ ትችላላችሁ፣ የምትፈልጉትን ነገር ማለት ነው። እስከ 80 ቃላት ወይ እስከ 80 ፊደላት የሚደርስ ጽሁፎችን መጻፍ ትችላላችሁ። Your own የሚላል እዚህ ጋር የራሳችሁ ማስገባት theme ምናምን ማስገባት ከፈለጋችሁ ነው፣ ወይ ደግሞ background ማለት ነው። ስለዚህ እዚህ ጋር ራሱ ያዘጋጃቸው አሉ፣ እነሱን መጠቀም እንችላለን። ወደ ላይ ሳብ ሳብ እያደረግን ወደታች ወረድ እንበል። እዚህ ጋር የቁልፍ ምልክት የምታዩት በክፍያ ነው። ስለዚህ እኛ የነፃውን እንፈልጋለን ወይ ደግሞ የቁልፍ ምልክት የሌለውን እንፈልግና አንድ ነካ እናደርገዋለን ማለት ነው። እሺ፣ አንድ ነካ ካደረግነው በኋላ እዚህ ጋር preview የሚለውን አንድ ነካ እናደርገዋለን፣ ያው ለማየት ማለት ነው። ያው እንደምትመለከቱት እንደዚህ ይመጣልኛል ማለት ነው። አያችሁ አይደለ? ስለዚህ አሁን profile ነው የቀረው። Profile ኡን እናስገባ። እሺ፣ እንወጣለን። አንዴ ወደ ላይ ሳብ እናደርገዋለን። ወደ ላይ ሳብ ስናደርገው እዚህ ጋር profile የሚለውን ይዘረጋልናል። እሺ፣ እዚህ ጋር profile እናስገባ። እዚህ ጋር profile እናስገባ። እዚህ ጋር ነካና profile እናስገባለን። ያው እዚህ ጋር የምትመለከቱት ያሳያችኋል። እዚህ ጋር ደግሞ Canva የሚሉ ይሄን ታውቁታላችሁ ብዬ አስባለሁ። Website ም application ነው። ብዙ ነገሮች መስራት ይቻላል። ከዛ ውስጥ edit የተደረጉ የተዘጋጀ የተለያዩ ነገሮች profile ኦች ወይ ደግሞ ሎጎ ካላችሁ አምጣችሁ ማስገባት ትችላላችሁ። ግን እኔ ከስልኬ ነው ማስገባት የምፈልገው። ስለዚህ upload your own image የሚል አለ። እሱን አንዴ ነካ እናደርገዋለን። ነካ እናደርገው። እሺ፣ አንዴ ነካ እናደርገዋለን። እዚህ ጋር plus ምልክቱን ከዛ allow እንለዋለን። ወደ ስልካችን ይወስደናል። ልክ ወደ ስልካችን ሲወስደን ፎቶዎች ይመጡልናል። ሙሉ ፎቶ ካልመጣልን እዚህ ጋር browser የሚል አለ። እሱን አንዴ ነካዋለን። ከዛ ስልካችን ያሉትን እንዳለ image ኦች ያመጣልናል። ካልመጣ ጋላሪ የሚለውን እነካለን። አጠቃላይ እንዲያመጣልን ማለት ነው ፎቶዎችን። ያው እንደምትመለከቱት አመጣልኝ ማለት ነው። ስለዚህ ከዚህ ውስጥ አንዱን image እንመርጣለን። ትንሽ ጠብቋለን። ከዛ እዚህ ጋር image ኡን crop እናደርገዋለን። እችኛዋን በመያዝ እስከምንፈልገው part እንቆርጠዋለን image ኡን። ከዛ save እንለዋለን። እዚህ ጋር save እንለዋለን። Save እንለዋለን። X ማለት ከፈለግን X የሚለውን ነክተን ከእንደገና መርጠን ማምጣት እንችላለን። እሺ፣ crop አድርገን ጨርሰናል። Upload እንለዋለን። Upload ማለት ያው ወደ profile ያስገባ ነው። ስለዚህ እያለቀ ነው። ትንሽ እንጠብቀዋለን። ይኸው profile ያስገባን ማለት ነው። Preview የሚለውን ነካ እናደርገዋለን። አያችኋል፣ እንደምትመለከቱት እንደዚህ ማስቀመጥ ትችላላችሁ ማለት ነው። ቪዲዮ link ማስቀመጥ ከፈለጋችሁ ደግሞ X የሚለውን ነካለን። ከዛ እዚህ ጋር links የሚለውን ነካ እናደርገዋለን ወደ home page እንሄዳለን። ልክ እንደዚህ ከመጣን በኋላ add new link የሚለውን ነካ እናደርገዋለን። ያው ይሄ ማለት የቪዲዮ link ለማስቀመጥ ከፈለጋችሁ ማለት ነው። እሺ፣ ነካ እናደርገዋለን። አሁን ለምሳሌ እዚህ ጋር add ያደረግነውን tab መደለት ከፈለግን እዚህ ጋር delete የሚል አለ። እሱን አንዴ ነካ እናደርገዋለን።
ከዛ ወደ ላይ ሳብ እናደርገውና እዚህ ጋር delete የሚል አለ። እሱን ነካ አድርገን መደለት እንችላለን። ማጥፋት ከፈለጋችሁ ነው ያልኳችሁ። ስለዚህ ወደ ዩቲዩብ እንገባለን። ዩቲዩብ እንግባ። ማስቀመጥ የምትፈልጉትን ቪዲዮ link copy ትላላችሁ። Share እንለዋለን፣ ኮፒ እንለዋለን። ወደ ነበርንበት እንመለሳለን። ከዛ እዚህ ጋር title እናስገባለን። የቪዲዮውን title እናስገባለን። እሺ፣ የቪዲዮውን title ዝም ብለን ማስገባት እንችላለን። እሺ፣ ከዛ እዚህ ጋር URL የሚለውን ነካ እናደርገዋለን። ጫን ብለን እንይዛለን። Paste እንለዋለን። ከዛ preview የሚለውን ነካለን። ትንሽ እንጠብቀዋለን። እዚህ ጋር ተሽከርክሮ እስከሚያልቅ ማለት ነው። አያችሁ አይደለ? አስገባልን ማለት ነው። ስለዚህ እሱን ነካ እናደርገዋለን። ካልሆነ እዚህ ጋር ቀስት ምልክቷን ነክተን ተጨማሪ title ኦች፣ image ኡን፣ የቪዲዮን image ምናምን መመልከት እንችላለን። ማለት ይሄ የሚሆነው ተመልካቹ ማየት ከፈለገ ነው። ሲጀመር automatic ም play ይላል ቪዲዮን እንደምትመለከቱት automatic play ይለታል ማለት ነው። አስፍቶን ወደ ዩቲዩብ ሄዶ መመልከት ምናምን ይችላል። ስለዚህ pause እንበለውና X ምልክቷን እዚህ ጋር X ምልክቷን ነካታለን። ከዛ ያችኋል እንደዚህ ይመጣለታል። አንዴ ነካ ሲያደርገው ይዘረጋለታል። ከዛ ማጫወት ይችላል ማለት ነው ቪዲዮን። ስለዚህ እንደዚህ ማስቀመጥም ትችላላችሁ የቪዲዮ link ማለት ነው። እንዴት ነው ከታች በኩል እዚህ አካባቢ link ኦችን ማስቀመጥ እንችላለን የሚለውን ደግሞ ላሳያችሁ። እሺ፣ setting ብሎ እነካዋለን። እዚህ ጋር setting ብሎ እነካዋለን። ያው እዚህ ውስጥ ብዙ ነገሮችን ማካሄድ እንችላለን። ከዛ ውስጥ አንዱ link ኦች ከስር በኩል እንዲሆኑልን ማድረግ እንችላለን ማለት ነው። እሺ፣ ትንሽ እንጠብቀዋለን። እንደዚህ ሊመጣላችሁ ይችላል፣ ግን ጨርሶ እስከሚያነበው ቦታውን እንጠብቀዋለን። እሺ፣ አንቦልኛል። ታች መጨረሻ አካባቢ እንወርዳለን። እሺ፣ እዚህ ጋር እንደምትመለከቱት ይኸው social icon የሚል አለ። ይኸው እዚህ ጋር ከታች በኩል እንዲሆንልን ማለት ነው። ከፈለግን ነው ከታች በኩል እንዲሆን ከፈለግን ነው የሚሆንልን። ስለዚህ ጋር add icon የሚል አለ። እሱን አንዴ ነካ እናደርገዋለን። እሺ፣ እዚህ ጋር የምትፈልጉትን ነገር ነው search የምታደርጉት፣ የምትፈልጉት social media ማለት ነው። አማዞን ሊሆን ይችላል። የምትፈልጉትን social media ዎችን search ታደርጋላችሁ ከዚህ ውስጥ። ከዛ ውስጥ አንዱን search ላድርግ ላሳያችሁ። Spelling ስህተት መሆን የለበትም። ስህተት ከሆነ አይሰራላችሁም። እዚህ ጋር ዩቲዩብ ሲጽፍ ዩቲዩብ ይመጣል። ነካ እናደርገዋለን። ከዛ እዚህ ጋር ኮፒ ብለን የመጣነው link ጫን ብለን እንይዛለን። Paste እንለዋለን። እዚህ ጋር add to link የሚለውን ይከፈትልናል። እንደዚህ ካልበራ በስተቀር ልክ አይደለም ወይ ደግሞ አይሰራላችሁም ማለት ነው። ስለዚህ add የሚለውን እነካዋለን። ትንሽ እንጠብቀዋለን። ይኸው add አድርጎታል። ስለዚህ ወደ home page እንምጣ። ካልሆነ ደግሞ ቅድም የከፈትነው tab አለ፣ ቅድም ላይ ያሳያችሁ፣ ወደዛ እንመለስ። ትንሽ እንጠብቀዋለን። ወደ ታች ስንወረድ አያችሁ አይደል? ወደ ታች ወረድ ስንል ዩቲዩብ ይቀመጥልኛል ማለት ነው። ልክ እሱን ስነካው ወደ ዩቲዩብ ነው የሚወስደኝ። ወደ ዩቲዩብ ነው፣ ወደ ትክክለኛው application ነው የሚወስደኝ፣ ወደ ዩቲዩብ ማለት ነው። አያችሁ አይደለም? ከዛ ዩቲዩብ ላይ ቪዲዮን automatic play ይለዋል ማለት ነው። እና በዚህ አይነት መንገድ link ኦችን ማስቀመጥ ትችላላችሁ ማለት ነው። እሺ፣ link ኡን copy ብላችሁ እንዴት ማስቀመጥ እንዳለባችሁ ደግሞ ላሳያችሁ ማለት ነው። አሁን ለምሳሌ እዚህ ጋር description ላይ ስዘረጋው እዚህ ጋር የምትመለከቱት link አለ፣ አያችሁ አይደለ? እሱን አንዴ ነካ ሳደርገው ያው እንደተመለከታችሁ እንደዚህ ማስቀመጥ ማለት ነው። እንደምትመለከቱ እንደዚህ ለማድረግ ነው ምላችሁ። ቅድም እዚህ ጋር አንድ ምሳሌ ነው ያሳየኋችሁ፣ ግን እነዚህ ነገሮችን ማስቀመጥ እንችላለን። እዚህ ጋር የዩቲዩብ link ኦች ያሉ፣ የቴሌግራም link እዚህ ጋር አስቀምጫለሁ እንደምትመለከቱት። ያው እዚህ ጋር እንደምትመለከቱት ያው ቪዲዮ መመልከት ሲፈልግ ሰው ጠቅ አድርጎ ነው መመልከት የሚችለው ማለት ነው። አያችሁ አይደለ? ቅድም እንዳሳየኋችሁ ማለት ነው። Background ኡ እንደዚህ ጥቁርም ከዛ ወስጄ ነው free ው ማለት ነው። ስለዚህ profile ያስገብተናል። እዚህም ጋር user ያለ፣ እዚህ ጋር ደግሞ የ social ከታች ያለውን ለማመልከት ያክል ነው። እና በዚህ መንገድ አይነት መልኩ ማስቀመጥ ትችላላችሁ ለማለት ያክል ነው ጓደኞቼ። እሺ፣ link ኡ እንዴት ነው ማስቀመጥ የምንችለው? እሱን ደግሞ ላሳያችሁ። እሺ፣ ይሄን እንዘጋዋለን። ወደ ክሮማችን እንመለሳለን። እሺ፣ እችኛውን link አያችሁ አይደለ? እችኛውን link ነካ እናደርጋታለን። ኮፒ እንለዋለን። አሁን ለምሳሌ paste ብዬ ላሳያችሁ። ይኸው paste ስንለው እንደዚህ ይመጣልኛል ማለት ነው። እችኛውን link እንዴት ነው ዩቲዩብ ላይ bio ላይ ማስቀመጥ የምንችለው? አብዛኞቻችሁ ታውቁታላችሁ፣ ግን ለማታውቁት ላሳያችሁ። እሺ፣ ያው already step ኡን ጨርሰናል፣ ግን ከዩቲዩብ ላይ እንዴት ማግኘት እንዳለባችሁ የማታውቁ ሰዎች ካላችሁ ላሳያችሁ ማለት ነው። እሺ፣ screen ላይ የምጽፍላችሁን ትጽፉታላችሁ እናንተ ማለት ነው። እዚህ ጋር search ማድረጊያው ላይ እዚያ continue to studio የሚል አለ። እሱን አንዴ ነካ እናደርጋለን። ቀጥታ ወደ studio.youtube.com ወደ የሚባለው website ያስገባናል። ስለዚህ ገብቶናል። Zoom እናደርገዋለን በሁለት ጣታችን። ከዛ እዚህ ጋር customization የሚል አለ። እሱን እንነካዋለን። Customization የሚለውን እንነካዋለን። አንዴ ነካ እናደርገዋለን። Basic info የሚል አለ። እዚህ ጋር basic info የሚለውን አንዴ ነካ እናደርገዋለን። እዚህ ጋር ሶስት ኦፕሽኖች አሉ። ከዛ ውስጥ አንደኛውን መጨረሻ ላይ ያለውን ትነኩታላችሁ። ከዛ zoom in ኡ ጠበብ እናደርገዋለን፣ ወደ መሀል እንወስደዋለን። እዚህ ጋር መጀመሪያ ማስቀምጫዋለሁ link ኡን ማለት ነው። Link ኡን እዚህ ጋር መጀመሪያ ማስቀምጫዋለሁ። ስለዚህ እንደገና አስቀምጬ ላሳያችሁ። Add link የሚለውን ነካ አደርገዋለሁ።
ነካ እናደርገዋለን። Add link የሚለውን ጋ enter a URL የሚለውን ነካ እናደርገዋለን። ጫን ብለን እንይዘዋለን። Paste እንለዋለን። ይሄ ማለት ኮፒ ብለን ያመጣነው link ነው ቅድም። እሺ፣ ከፊት ለፊቱ ደግሞ እዚህ ጋር enter title የሚል አለ ወይ ደግሞ enter a title የሚል አለ። እሱን አንዴ ነካ እናደርገዋለን። እዚህ ጋር ማለት ያው ይሄ social media ምን ምን እንደሆነ ምናምን የሆነ ነገር ጻፉ ነው። ስለዚህ title አስገቡ። እሺ፣ እኔ ዝም ብዬ ረሻድ ልበለው፣ እናንተ የምትፈልጉትን መጻፍ ስላላችሁ። ከዛ ልክ እንደዚህ ከጻፍን በኋላ ወደ ላይ ለማድረግ ከፈለግን እችኛውን ጫን ብለን ይዘን ወደ ላይ ማድረግ እንችላለን ከፈለጋችሁ ነው። ስለዚህ እነዚህ ጽፋችሁ ካስተካከላችሁ በኋላ እላይ በኩል እዚህ ጋር publish የሚል አለ ወይ ደግሞ zoom ማድረግ ላሳያችሁ በልጣቴ። እሺ፣ ይኸው እዚህ ጋር publish የሚል አለ። እሱን አንዴ ነካ እናደርገዋለን። ይሄኛውን publish ከማድረግ በፊት ይሄን account ላሳያችሁ፣ account ኡን ላሳያችሁ ምን አይነት link እንዳለበት። About ላይ እንመለስ። About ላይ ስመለስ ይኸው እዚህ ጋር እንደምትመለከቱት አንድ link ነው ያለው። ይሄኛው አንድ link ነው ያለው። ስለዚህ publish እንበለው ላሳያችሁ፣ ያው ግልጽ ለማድረግ ያክል ነው። Publish እንበለው። እሺ፣ save አድርጎታል። እዚህ ጋር go to channel ነው የሚለው። ስለዚህ minimize ተጭነን ስልካችን ወይ በማላችን ወጥተን ወደ ዩቲዩብ እንግባ። ይኸው እዚህ ጋር እንደምትመለከቱ ረሻድ የሚል ተጽፎ ታገኙታላችሁ ማለት ነው። አሁን ለምሳሌ ይሄን ብነካው ይሄን ብነካው ይለያያሉ። ስለዚህ ሁለቱም ነክቼ ላሳያችሁ። ይሄኛው የመጀመሪያው የራሴ ትክክለኛው ረሻድ የሚለው ይሄኛው ነው ማለት ነው። ስለዚህ አዲሱ ደግሞ ነክቼ ላሳያችሁ። ይሄኛውን ነካዋለን። ያያችሁ አይደለ? ቀጥታ ወደዚህኛው ይወስደኛል ማለት ነው። እና በዚህ መንገድ አስተካክላችሁ ማስቀመጥ ትችላላችሁ ማለት ነው ጓደኞቼ። እና እህትና ወንድሞቼ የዛሬ ቪዲዮ ይህን ይመስል ነበር። እስከ መጨረሻው አብሬያችሁ ነበር፣ ድርሻ ነበርኩኝ። ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ። ያው ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። ማንኛውም ጥያቄ ያሳካላችሁ comment ላይ አስፍሩልኝ። ያው የዚህን website link የመጀመሪያ comment description ላይ እንዲሁም ደግሞ ቴሌግራም ቻናል ላይ አስቀምጥላችኋለሁ። ከተመቻችሁ ላይ ገብታችሁ መጠቀም ወይ ደግሞ ነክታችሁ ወደ website ኡ መግባት ትችላላችሁ። እንዲሁም screen ላይ ስለጻፍኩላችሁ ከዛ ውስጥ search አድርጋችሁ መግባት ትችላላችሁ ማለት ነው። እንደጠቀማችሁ ተስፋ አድርጋለሁ። የ website ያው ብዙ ሰው ነው የሚጠቀመው፣ በጣም ብዙ ሰው ግን ያው ኢትዮጵያ ውስጥ አብዛኛው ሰው ሲጠቀምበት አልመለከትም። እና ያው ይሄ ነገር ዋነኛው ጥቅሙ description ላይ ኮተት ከማብዛት አንዷን link በማስቀመጥ ሰው ወደዛ ሄዶ እንዲጠቀም ማድረግ እንችላለን ማለት ነው። በዛውም ሌሎች ነገሮች ማስተዋወቅ ትችላላችሁ። በሌላ ቪዲዮ ደግሞ ብዙ ነገሮችን አሳያችኋለሁ ስለዚህ website። ለዛሬ ግን ይሄን ይመስል ነበር ማለት ነው። እና እስከ መጨረሻው አብራችሁ ነበርኩ፣ ድርሻ ነበርኩኝ። በቀጣይ ቪዲዮ እስከምንገናኝ ያለ ሰላምና ቸርነት አይለያችሁ። አልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።